ልኝ እንዴት ናችሁ? የአሚቲዩብ ሐዋሳ ቤተሰቦች ደህና ናችሁ ወይ? ደህና ቆያችሁ? ሁሉ መልካም እግዚአብሔር ይመስገን። እኛ ጋር ሁሉም ሰላም ነው። ዛሬ ደግሞ የፊት ማስክ ይዤላችሁ መጥቻለሁ። ባለፈው በቡና የሰራሁትን የተወሰናችሁ ሞክራችሁ በጣም እንደተስማማችሁና ቆንጆ እንደሆነ ነግራችሁኛል። እጅግ በጣም አመሰግናለሁ። ዛሬ ደግሞ ለፊታችሁ ይሄም በጣም ቆንጆ ለፊታችሁም ለእጃችሁም አካባቢ እሽት ማድረግ ትችላላችሁ። በይበልጥ ግን ለፊታችሁ ብትጠቀሙት ፊት ፊት ስንል አንገታችንንም ጨምረን ማለት ነው። እሱን ይዤ መጥቻለሁ። እዚህ ጋር ስጀምር ይሄ የማቀላቅልበት እቃ ነው። እዚህ ጋር እርድ ነው። እርድ ምንም ቅመም ኮረሪማ ወይም ነጭ አዝሙድ ምናምን የሌለበት ማለት ነው። ለፊት እና ለአንገት ለእግር ምናምን ማሳጅ የምናደርግበት ለሱ ወይም ደግሞ ለጤንነታችን እርድ በጣም አስፈላጊ ነው አይደለ? እንደውም ቅድመ ካንሰርን ይከላከላል የሚል ጥናቶች ሁሉ ወጥተዋል አይደል? ለተለያየ በሽታ ይከላከላል። ስለዚህ በውሃ ሩዝ ላይ ፓስታ፣ መኮረኒ፣ የተለያዩ ነገሮች ስንበላ ባለፈው አሳይቻችኋለሁ በየቪዲዮ በተን እያደረግን እንደ chia seed ወይም እንደ ተልባ እያደረግን የምንጠቀመው ለጤንነታችን በጣም ጥሩ ግብአት የሆነ ነው እርድ ማለት ነው። ይሄኛው ደግሞ የተፈጨ ቤት ውስጥ የተዘጋጀ የሩዝ ዱቄት ነው። ያው ቤት ውስጥ ነው እኔ ያዘጋጀሁት። ትንሽዬ በጣም ድቅቅ ያለ አይደለም፣ ሸርከት ያለ ነው። ግን እግራችሁን በዚህና በቡና አሳያችኋለሁ በሚቀጥለው ቪዲዮ ስታሹ በጣም ጥሩ ይሆናል። እንደዚህ የሞቱ ሴሎችን የማነቃቃት እንትን አለውና ያጸዳልም በደንብ ማለት ነው። ስለዚህ ከዛ እዚህ ጋር ደግሞ ማር አለኝ። እዚህ ጋር ማር አለ እንደምታዩት። ስለዚህ እነዚህን በማዋሃድ ለፊታችን ማስክ እንጠቀማለን ማለት ነው። ፊታችንን በፀሐይ የተለያየ ቦታ በስራ እና ወደዚህ ወደዛ ስንል ቤት ውስጥ ደግሞ ልጆቻችንን በመንከባከብ እንዲሁም ሁላችንም ኤሌክትሪክ ምጣድ ወይም ኤሌክትሪክ ስቶቮችን እናገኛለን ወይ እንጠቀማለን መብላት ማለት አይደለም። በጭስም በተለያየ ነገርም ጎስቆል ያለ ፊታችንን ጽድት ለማድረግ ለመጠቀም ይሄ በጣም ጥሩ አማራጫችን ነው። ስለዚህ አሁን እኔ ያው አንድ ማንኪያ በዚህ በምታዩት በዚህ እናንተ መጠኑን እንደሚመቻችሁ ማለት እንደ ብዛታችሁ ለሶስት ሰው ለአራት ሰው ለቤተሰብ በሙሉ ወይም ደግሞ ሙሉ እኔ አሁን የፊትና የአንገት ብያችኋለሁ አይደለም ማዘጋጀው። እናንተ ደግሞ ሙሉ የምትጠቀሙትን ለሰውነታችሁ የሚሆን ስለሆነ እሱን መጥናችሁ እናንተ ታዘጋጃላችሁ ማለት ነው። እኔ ለሁለት ሰው የሚሆነኝን ይኸው እንደዚህ እሱን ጨምሬያለሁ። ቀጣይ ደረቅ ደረቅ ነገሮችን በመጀመሪያ ላስቀድም ብዬ ነው። የሩዝ ዱቄት ቤታችን በመፍጫ ማሽን ቅመም ምናምን በምንፈጭበት በሱ ፍጭት ማድረግ ነው። ጠንከር ይላል። በቡና መፍጫ ማሽን መፍጨት እንችላለን። አሁን ደግሞ ማራችንን እንጨምራለን። ንጹህ ማር ከሌለ ስኳርን መጠቀም እንችላለን። ከዛ ማቀላቀል ነው። ይኸው እያቀላቀልኩ ነው በማር። እናንተ ሎሚ አላርጂ ከሌለባችሁ እሱን መጨመር ትችላላችሁ፣ ቀጠን እንዲልላችሁ። እኔ ደግሞ ዛሬ ትንሽዬ ውሃ ሳይበዛ እንዲች ጨምራለሁ እና እያየሁኝ እንትኑ በደንብ የደቀቀ አይደለም የኔ የሩዙ ዱቄት ማለት ነው። እንደዚህ በደንብ አቀላቅለን ፊታችንን በሳሙና ወይ በሚመቸን ሳሙና ወይም ደግሞ ለብ ባለ ውሃ ወይም ደግሞ ፎጣ፣ ቆንጆ ፎጣ በሱ የፊት ፎጣ ለብ ያለውን ውሃ ወይም የፈላውን ውሃ ፎጣውን ትነክሩና ፊታችሁን በሱ ታጸዳላችሁ። ያው እንደምታውቁት ከላይ ያለውን ቆሻሻ በሙሉ ጽድት ያደርግልናል ማለት ነው። ከዛ ይሄ ለሁለት ሰው ነው ብያችኋለሁ። በቃ ፊታችንን ይሄ በቂው ነው። ይህንን ስናሸው በደንብ ፊታችንን እሽት ያደርግልናል። እላዩ ላይ ያለውን ነገር በሙሉ ጥርት አድርጎ ነው የሚያጸዳው ማለት ነው። እና በጣም እንትን ነው፣ ቆንጆ ነው። ምናልባት እዚህ ፊታችንን እንደዚህ እያደረግን ጽድት እናደርጋለን ማለት ነው። እሽት ለማድረግ እንደዚህ ሸርከት ያለው ነገር ጠቃሚ ነው። ብዙ እንደዚህ ጫማ አናደርግም ፊታችንን፣ እላዩ ላይ ቀስ አድርገን በራሱ እሽት እሽት እያደረግን ማጽዳት እንችላለን። አሁን እኔ ፊቴን ተቀብቼ ላሳያችሁ። ሰዎቼ ተቀብቼ መጥቻለሁ። ውጭ ላይ ሆኜ ስለምሰራ ነው ቤት ውስጥ ተቀብቼ የመጣሁት። ስለዚህ በዚህ መልኩ ተቀብታችሁ ቢያንስ በወር አንድ ጊዜ እንኳን በፎጣ በሞቀ ውሃ ፊታችሁን በደንብ ጥርግ እያደረጋችሁ እንደ steam ማለት ነው። የግድ steam ቤታችን መኖር የለበትም። በሱ በደንብ አድርጋችሁ እየተጠቀማችሁ ይህንን ማስክ ብትጠቀሙ ፊታችሁ ላይ ያለ የጠቋቆረ ነገር፣ የተለያዩ ነገሮችን በደንብ ያጸዳላችኋል ማለት ነው። በጣም እርግጠኛ ነኝ። ሞክሩትና ተመልሳችሁ በ comment ላይ ትጽፉልኛላችሁ ያገኛችሁትን ውጤት ማለት ነው። ስለዚህ በዛው እግረ መንገዳችሁን እጃችሁ ላይ ያለውን ነገር በሙሉ እንደዚህ እሽት አድርጋችሁ የተወሰነ ትንሽ ደቂቃ መቀመጥ፣ ከዛ ደግሞ ስትቀቡ አንገታችሁን የሚሆን ፊታችሁን እንደዚህ ወደ ላይ ማሳጃችሁ እንደዚህ ከዚህ ከታች ወደ ላይ ነው መሆን ያለበት። እንደሱ እያደረጋችሁ ተጠቀሙ። የዛሬ ቪዲዮ እንግዲህ እስከማገኛችሁ ድረስ እግዚአብሔር የኢትዮጵያን ሕዝብ የኤርትራን ሕዝብ ይጠብቅልን፣ ሰላም ያድርግልን፣ ለሀገራችን ሰላም ፍቅር እግዚአብሔር ይስጠን። በመላው ዓለም ሆናችሁ የምትከታተሉ የያሚቲዩብ ቤተሰቦች like፣ share፣ comment፣ subscribe እያደረጋችሁ እንድታግዙኝ በትህትና ጠይቃችኋለሁኝ። በቀጣይ እስከማገኛችሁ ድረስ bye bye።